የቀድሞ የአዲስ አበባ ቤቶች ልማት ቢሮ ኃላፊ የነበረችው የ33 ዓመት ወጣቷ ኢንጂነር ሰናይት ዳምጤ በወሊድ ምክንያት በተፈጠረ ኢንፌክሽን በወለደች በ4 ቀኗ ሕይወቷ ማለፉ ተሰማ። እጅግ አሳዛኝና አስደንጋጭ ነው። ወጣቷ ኢንጂነር ገና አራስ ነበረች። 9 ወር በሆዷ የተሸከመችውን በክንዷ ለማቀፍ፣ የእናትነት ፍቅርና ሙቀት ለመስጠት በእጅጉ የጓጓች ናት። ግና ሞት የሚሉት የሰው ልጆች ሁሉ ዕጣ ፈንታ ጉጉቷን ባዶ አስቀረ። ህልሟን ሜዳ በተነ። ልጇንም ያለ እናት አስቀረ። ከ4 ቀን በፊት በኦፕራሲዮን የወለደችው ኢንጂነር ሰናይት የኮቪድ ምልክቶች ታይተውባት ወደ የካ ኮተቤ የኮቪድ ሕክምና ማዕከል ገብታ ነበር። ኋላ ላይ ግን የምርመራ ውጤቷ negative ስለሆነ መውጣቷን መረጃዎች ይጠቁማሉ። ነገር ግን በወሊድ ምክንያት በተፈጠረ ኢንፌክሽን በአሜን ጀነራል ሆስፒታል በሕክምና ስትረዳ ቆይታ ትላንት ምሽት ከዚህ ዓለም በሞት ተለይታለች። ወደ ማዕድንና ኢነርጂ ሚኒስቴር በቅርብ ወራት ውስጥ የተዛወረችው ኢንጂነር ሰናይት በተለያዩ የመንግስት የስራ ኃላፊነቶች ላይ መስራቷን መረጃዎች ይጠቁማሉ። የኢንጂነር ሰናይትን ህልፈት ተከትሎ የተለያዩ የስራ ኃላፊዎችና ወዳጆች ሀዘናቸውን እየገለጹ ሲሆን ከነሱ መካከል ደግሞ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ይገኛሉ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በቀድሞ የስራ ባልደረባችን በኢንጂነር ሰናይት ዳምጠው ድንገተኛ ህልፈት እጅጉን አዝኛለሁ ሲሉ ሀዘናቸውን ገልጸዋል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለስራ ባልደረቦቻቸው በራሳቸውና በከተማ አስተዳደሩ ስም መጽናናትንም ተመኝተዋል። ሌላኛው ሀዘናቸውን ከገለጹት መካከል ኢንጂነር ታከለ ኡማ ይገኛሉ። የኢትዮጵያ ማዕድን ኮርፖሬሽን ዋና ስራ አስፈጻሚ ሰናይት ዳምጠው ህልፈት የተሰማኝ ሀዘን መራር ነው ያሉት ኢንጂነር ታከለ ኡማ፣ ሰናይት በታታሪነቷና በቅንነቷ አርአያ መሆን የቻለች ተመስጋኝ ባልደረባ ነበረች ብለዋል። ለሰናይት ቤተሰቦችና ወዳጆችም እንዲሁ ኢንጂነር ታከለ ኡማ መጽናናትን ተመኝተዋል። በሌላ መረጃ በኢትዮጵያ የጋዜጠኝነት ታሪክ ፈርቀዳጅ የሆኑት አቶ ከበደ አኒሳ ከዚህ ዓለም በሞት መለየታቸው ተሰማ። ኢትዮጵያ ትቅደም የሚለውን መፈክር የፈጠሩት አቶ ከበደ አኒሳ ታህሳስ 19 ቀን 1924 በቀድሞ አጠራር ወለጋ ጠቅላይ ግዛት ነቀምት ከተማ የተወለዱ ሲሆን እዚያው ነቀምት የአንደኛ ደረጃ ትምህርታቸውን በቀዳማዊ ኃይለሥላሴ ትምህርት ቤት አጠናቀው በተከታታይ በአዲስ አበባ መምህራን ማሰልጠኛ ኮሌጅ ትምህርታቸውንም ተምረዋል። ወደ ውጭ በማቅናትም በቆጵሮስና እስራኤል ማህበራዊ ሳይንስ፣ በአሜሪካን ማካላስተር ኮሌጅ ጋዜጠኝነትን ተምረዋል። ከዚያም በተማሩበት ሙያዎች በመምህርነት፣ በትምህርት ቤት ስራ መሪነት፣ በኢንስፔክተርነት ለ10 ዓመታት፣ ከዚያም በማስታወቂያ ሚኒስቴር፣ በአገር አስተዳደር ሚኒስቴር፣ በህዝባዊ ኑሮ እድገት ዘመቻ መምሪያ ለ27 ዓመታት፣ በጠቅላላው ለ37 ዓመታት ሀገራቸውን አገልግለዋል። አቶ ከበደ አኒሳ በልዩ ልዩ ቦታዎች እየተዘዋወሩ የሰሩ ከመሆናቸውም ጋር በጋዜጠኝነት ሙያቸው የታወቁ ነበሩ። በራሳቸው አንደበት ከተናገሩትና በጽሁፍም ካስቀመጡት ማስታወሻ በኢትዮጵያ ድምጽ ጋዜጣና የዛሬይቱ ኢትዮጵያ ዋና አዘጋጅ፣ በአሜሪካን ድምጽ ሪፖርተርነት እንዲሁም ለኢትዮጵያ ሄራልድ የሰራሁበትን ጊዜ በጣም እኮራበታለሁ ብለዋል። በጋዜጠኝነት ዘመን የላቀ ደስታ የሰጠኝ ነገር ቢኖር ይላሉ አቶ ከበደ፣ የኢትዮጵያ ድምጽ ጋዜጣ ላይ መሪ መፈክር አድርጌ ያስቀመጥኩት ኢትዮጵያ ትቅደም የሚለው ቃል ነው። ይህንን የጻፍኩት ደርግ ከመፈጠሩ 9 ዓመታት በፊት በ1957 ዓመተ ምህረት ነው በማለት ጽፈዋል። አቶ ከበደ አኒሳ ከዚህ ቀደም በአሃዱ ሬዲዮ ጉንጉን የሬዲዮ ፕሮግራም ላይ በሰጡት ቃለ መጠይቅ እንዲህ ሲሉ ታሪካቸውን በመጠኑ አውግተውን ነበር።
እኔ ደብረ ብርሃን 5 ዓመት ተኩል ሳስተምር አንድ እኔ ጓደኛ ጸጋዬ ታደሰ የሚባል አብረን እናስተምር ነበረ። ቀደም ብሎ መጥቶ እዚህ ኢትዮጵያን ሄራልድ ተቀጥሯል። አንድ ቀን ፒያሳ አገኘኝና ኪንግ ጆርጅ ባር፣ ያኔ አልፈረሰም፣ ቡና ጋብዞኝ ለምን ኢትዮጵያን ሄራልድ አትገባም አለኝ። እኔ ኢትዮጵያን ሄራልድ ምን ብዬ እገባለሁ? የማውቀው ሰው የለኝም። እርግጥ የጋዜጠኝነት ዝንባሌና ስሜት ፍቅር አለኝ። አንዳንድ ነገሮችንም በአማርኛም ሆነ በእንግሊዝኛ እየጻፍኩ ሕዝብ ዘንድ እንዲደርስ አደርጋለሁ። ግን በቋሚነት ማስታወቂያ ሚኒስቴር ለመቀጠር የማውቀው ሰው የለም አልኩት። ግድ የለም፣ እኔ ያዕቆብ ወልደማርያም የሚባል የኢትዮጵያን ሄራልድ ጋዜጣ ዋና አዘጋጅ አለ፣ ከእሱ ጋር አስተዋውቅሃለሁ አለኝ። ያዕቆብ ወልደማርያም እንደ አጋጣሚ ዘመዴ ነው፣ የአጎቴ ልጅ ነው። እሺ አስተዋውቀኝ ጸጋዬ፣ በጣም ነው የማመሰግነው አልኩ። ወሰደኝ፣ አስተዋወቀኝ።
አትተዋወቁም ነበር ዘመዳማቾች ሆናችሁ?
እነሱ በደንብ እንታወቃለን። ለጸጋዬ ለመንገር ነው እንጂ ጸጋዬ በዘመድ ገባ እንዳይለኝ እኔም በዘመድ አልሰራም። በሙያ፣ በችሎታ፣ በዝንባሌ ሙያን በማስቀደም ነው እምነቴ። እና ኢትዮጵያን ሄራልድ መግባቴ ለእኔ ትልቅ ዕድል ሰጥቶኛል። ኢትዮጵያን ሄራልድ እየሰራው ነው ወደ እስራኤልና ወደ ሳይፕረስ ስለ community development ለመማር የሄድኩት። ኢትዮጵያን ሄራልድ ለእኔ በር ከፈተልኝ። ትልቅ ጋዜጣ ነው። እጅግ የማከብረውና የምወደው ጋዜጣ ነው እና ያዕቆብ ወልደማርያም ደግሞ ዋና አዘጋጃችን ነበረ። ጎበዝ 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 እንግሊዝኛ ጸሐፊ፣ እንግሊዝኛ አዋቂ። አሁን ነጋሽ ገብረማርያም የሚባል ነበረ፣ የአዲስ ዘመን ጋዜጣ ዋና አዘጋጅ፣ ሞተ። አየለ ወልደ ጊዮርጊስ ሞተ። ኢያሱ በእደ ማርያም የሚባል ጓደኛችን ሞተ። የቀረን በጣም ጥቂቶች ነን ያለ ነው። የሆነ ነው ጋዜጠኝነትን ከሁሉም በላይ ማክበር ነው የሚያስፈልገው። ጋዜጠኝነትን አክብረን ለሙያው ሟቾች ሆነን ካልተገኘን በስተቀር ሕዝብ ፊት ምን ይዘን እንቀርባለን? ሕዝብ እኮ ይታዘበናል። ሕዝብ ያዳምጠናል። እነዚህ ሰዎች ምን እያሉ ነው? ምን እየጻፉ ነው? ምን እየነገሩን ነው? ስለምል ሕዝብ አለ፣ መንግስት አለ፣ ከላይ ጃንሆይ አሉ እና ሚኒስትሮች አሉ። እነዚህ ሁሉ ለኢትዮጵያ አንድነት፣ ለኢትዮጵያ እድገት፣ ለኢትዮጵያ ልማት እንዲሰሩ ጋዜጦቻችን በየቀኑ ይጎሰጉሳሉ፣ ያስተምራሉ፣ ያንጸባርቃሉ። በዚህ ሁኔታ ነው እንግዲህ ወደ ጋዜጣ ዓለም የተሰማራሁና ጋዜጣ ውስጥ እስከ መጨረሻው የቀረሁት። እና ድሮ ጋዜጠኝነትን በክፍል ሳልማር ነው ወደ ኢትዮጵያን ሄራልድ የገባሁት። ኋላ አሜሪካ ነገር እድል አግኝቼ ለ2 ዓመት ሄጄ ጋዜጠኝነትን በሚገባ ተምሬ ነው የተመለስኩት። ከዛ የአሜሪካ ጋዜጦች፣ የእንግሊዝ ጋዜጦች፣ የጀርመን ጋዜጦች በጣም በሕዝብ ዘንድ የተከበሩ፣ ሕዝብን የሚመሩ፣ ሕዝብ የሚያዳምጣቸውና እምነት የሚጥልባቸው ጋዜጦች ናቸው። ምክንያቱም መንግስትን ብቻ አናወድስም። ሁልጊዜ መንግስት ሲያጠፋ እንመክረዋለን፣ እንገስጸዋለን። ሕዝብ ሲያጠፋ እንገስጻለን፣ እናስተምራለን። እውነቱን ነው የምንናገረው። ዋናው ነገር እውነት እንዲነግስ፣ እውነት የሁሉም መመሪያ እንዲሆን ነበረ ጥረታችንና ፍላጎታችን። በዚህ ጃንሆይ ደግሞ በጣም ይረዱን ነበረ። ይህንን ያበረታቱ ነበር፣ በርቱ ነበር። በተለይ ቢትወደድ ዘውዴ ገብረ ሕይወት የሚባሉ የአዲስ አበባ ከተማ ማዘጋጃ ቤት ከንቲባ ነበሩ። እሳቸው እናንተ ጋዜጠኞች አዲስ አበባን እየወቀሳችሁ ጻፉ፣ እናንተን ይዤ ነው አዲስ አበባን የሚከፍተው፣ አዲስ አበባን አዲስ አበባ የማስመስላት፣ የአዲስ አበባን ከተማ ውብና ንጹሕ የሰዎች መኖሪያ የዓለም መዲና እንድትሆን ለማድረግ የሚችለው በእናንተ እርዳታ ነው። ስለዚህ እናንተ እኛን ለመውቀስ ወደኋላ አትበሉ ይሉ ነበረ። ቢትወደድ ዘውዴ ገብረ ሕይወት አንድ ታላቅ ከንቲባ ነበሩ።
ከኢትዮጵያ ሄራልድ በኋላ በ University of Minnesota ተምረው ሲመለሱ ነው የኢትዮጵያ ድምጽ ጋዜጣ የተመሰረተው ወይስ ቀድሞም የተመሰረተ ነበረ?
በ48 ዓመተ ምህረት የጃንሆይ ኢዮቤልዩ ጊዜ ነው ኢትዮጵያ ድምፅ የተመሰረተው። ግማሹ Voice of Ethiopia በእንግሊዝኛ፣ ግማሹ ኢትዮጵያ ድምፅ በአማርኛ። አቶ መኮንን ሀብተወልድ የሚባሉ ኢትዮጵያ ድምፅን የመሰረቱ፣ አገር ፍቅርን ያቋቋሙ ነበሩ። ኢትዮጵያዊነት ከሁሉም በላይ ጎልቶ እንድታይ፣ ኢትዮጵያዊ የሆነ ሁሉ ኦሮሞውም፣ ጉራጌውም፣ አማራውም፣ ትግሬውም ዘር ሳይለይ፣ ወገን ሳይለይ፣ ክፍለ ሀገር ሳይለይ ለኢትዮጵያ አንድነትና ለኢትዮጵያ እድገት እንዲሰራ የሚመኙ የሚያስቡ ሰው ነበሩ። በዚህ ምክንያት ነው አገር ፍቅር የሚባለውን ያቋቋሙት። እና ጋዜጦች እነ ኢትዮጵያ ድምፅ፣ መነን መጽሔት አማርኛ፣ መነን መጽሔት እንግሊዝኛ፣ Voice of Ethiopia እንግሊዝኛ በአገር ፍቅር ስር ነበር የሚታተሙት። አዲስ ዘመን፣ ኢትዮጵያን ሄራልድ እና የዛሬቱ ደግሞ በማስታወቂያ ሚኒስቴር ስር ነበር የሚታተሙት። ኋላ ግን ጊዜው እየተሻሻለ ሲመጣ ቴሌቪዥንም በ57 ገባ። ሬዲዮ በቅድሚያ ነበረ። ሬዲዮ፣ ቴሌቪዥን፣ የዜና አገልግሎት፣ ዜናዎች በሚገባ ተሰብስበው ለሬዲዮ ለጋዜጦች እንዲናኙ ይደረግ ነበረ። አምባሳደር ዘውዴ ረታ አንድ ታላቅ ኢትዮጵያዊ ነበረ፣ የኢትዮጵያ ዜና አገልግሎትን ያቋቋመው። አሁን ቅርብ ጊዜ አረፈ። እሱ ዘውዴ ረታ ብዙ መጽሐፎችን የጻፈ ታላቅ ሰው ነበር እና ማስታወቂያ ሚኒስቴር ውስጥ እነ አሃዱ ሳቡሬ የዛሬ ኢትዮጵያ ጋዜጣ ዋና አዘጋጅ፣ ብርሃኑ ዘሪሁን የአዲስ ዘመን ዋና አዘጋጅ፣ ያዕቆብ ወልደማርያም፣ ጸጋዬ ታደሰ፣ እነዚህ ሁሉ ለኢትዮጵያ እድገት፣ ለኢትዮጵያ ዜና ማሰራጫዎች ጠንክሮ መገኘትና ሕዝብ ዘንድ ደርሰው ሕዝብን በማንቃት፣ በማስተማር፣ በመቀስቀስ የሕዝብን ፍላጎት ለመንግስት የሚያቀርቡ፣ ሕዝብ የሚፈልገውን መንግስት እንዲያውቅ የሚያደርጉ ነበሩ። ሕዝብ እረኛ ያስፈልገዋል፣ ጠባቂ ያስፈልገዋል፣ ወገን ያስፈልገዋል። የሕዝብ ወገን ደግሞ ጋዜጦች፣ የዜና ማሰራጫ መሳሪያዎች ናቸው። ሬዲዮ፣ ቴሌቪዥን፣ ጋዜጣ እነዚህ ሕዝብን እጅግ አድርጎ የሚመሩ፣ የሚያስተምሩ፣ የሚያዝናኑ በሙዚቃም ሆነ በልዩ ልዩ የማሰራጫ ዘዴዎች የሕዝብን ስሜት መዳሰስ፣ የሕዝብን ፍላጎት መንካት፣ ማርካት አለባቸው። በዚህ መንፈስ ነው የኢትዮጵያ ጋዜጦች እየደረጁ በየጊዜው እየበረቱ የሄዱትና የመጡት። አሁን ሬዲዮ አለ፣ ቴሌቪዥን አለ። ሕዝቡ ስለ አገሩ ስለ ዓለም እንዲያውቅ የሚያስችሉ ብዙ ዘዴዎች ዛሬ ተዘርግተዋል። እድሉ ተስፋፍቷል። ያ ሁሉ በታላቅ ጥረትና ትግል በታላቅ መስዋዕትነት ነው ዛሬ ለመድረስ የቻለው። በአንድ ምሽት አይደለም፣ በአንድ ንጋት አይደለም። ሌት ተቀን በመስራት እያንዳንዱ ዜጋ የሚችለውን በመስጠት፣ በመለገስ፣ በማገልገል ነው ኢትዮጵያ ዛሬ በእግሯ እንድትቆም ሙሉ ጥረት እየተደረገ ያለው።
ቀደም ሲል እንግዲህ ከጠቀሷቸው ሙያተኞች ትላልቅ ባለሙያዎች መካከል አቶ አሃዱ ሳቡሬ አንዱ ናቸውና አሃዱ ሳቡሬ አጠገበኝ በሬ ይባላል። ለምንድን ነው?
አሃዱ ሳቡሬ በጣም በዛን ዘመን ደፋር የሆኑ ጋዜጠኛ ነበሩ። ጋዜጠኝነትን ሳይማሩ ጋዜጠኝነትን ከተማረው የበለጠ ትልቅ አስተዋጽኦ ያደረጉ ሰው ነበሩ። ትውልዳቸው ድሬዳዋ ነው። ግን የዛሬቱን እሳቸው ናቸው ያቋቋሙት። ፈረንሳይኛ ይናገራሉ። ዛሬቱ ግማሹ ፈረንሳይኛ፣ ግማሹ አማርኛ በድፍረት ስለሚጽፉ ስለሚናገሩ ነው ሕዝብ ይህንን ታላቅ ቅጽል የሰጣቸው። አሃዱ ሳቡሬ አጠገበኝ ወሬ ያላቸው በዚህ ምክንያት ነው።
ለእርሶስ ቅጽል ስም አልነበሩትም?
በጋዜጠኝነቱ ኢትዮጵያ ትቅደም የሚባለውን ቃል በ1957 ጀመርኩ። ኢትዮጵያ ትቅደም ሕዝቡ እንዲያውቅ የሚለው ትልቅ ትልቅ መመሪያ ጃንሆይ ጠርተው አነጋግረውኛል። እንዲህ ብለህ ጻፍ ያለ ማን ነው ብሎ ቢጠይቁኝ፣ ግርማዊ ሚኒስትሮች በቀኝ ጀነራሎች በግራ ቆሟል። ጃንሆይ ከመሃል ተቀምጧል። ግርማዊ እኔ ኢትዮጵያ ትቅደም ያልኩበት ዋናው ምክንያት ከዕለት ጉርስ ከዕለት ጥቅማችን የከተማ ቦታ የገጠር ርስት ማሳደድ ሳይሆን፣ የራሳችንን ምኞት ማሳካት ብቻ ሳይሆን ለአገራችን ቅድሚያ በመስጠት ኢትዮጵያን ማስቀደምና ኢትዮጵያን ታላቅ አገር ለማድረግ በአንድነቷ ኮርታ የምትኖር ታሪኳን አክብራ የምትቀጥል ብርቱ ኢትዮጵያ ለመፍጠር የሚል አሳብና ስሜት ዝንባሌ ስላለኝ ይሄንን ህዝቡ ከዳር እስከ ዳር ኢትዮጵያ ትቅደም ብሎ እንዲነሳ ይህንን አሳብ እየተነሳው ደርግም እግዚአብሔር ይስጠውና መንግስቱ ኃይለማርያም ሲመጣ ኢትዮጵያ ትቅደም የሚለውን ቃል ይዞ ተነሳ።
ከ10 ዓመት በኋላ ነው።
ከ10 ዓመት በኋላ ጋዜጣዋ በ66 ጋዜጣዋ የለችም። ኢትዮጵያ ድምፅ ተዘግታለች።
ጃንሆይ ጠርተው ያናገሩት ጊዜ ሲያስረዷቸው ሀሳቦትን ተስማሙ ወይስ ተቃውሞ ነበራቸው?
በጣም በጣም ፈገግ ብለው ጥሩ ብለሃል፣ ይሄ መልካም ሀሳብ ነው፣ ግፋበት፣ እኛም እንደግፋለን። ሚኒስትሮቻችን፣ ጀነራሎቻችን ሁሉ ይህንን ኢትዮጵያን ለማስቀደም ኢትዮጵያን ከፍ ያለች አገር ለማድረግ እንድተባበሩ እናደርጋለን፣ በርታ ብሎ ነው የሸኙኝ።
ለወጣቷ ኢንጂነር ሰናይት ዳምጠውና እንዲሁም ለአንጋፋው ጋዜጠኛ አቶ ከበደ አኒሳ ወዳጆችና ቤተሰቦች ኢትዮ ኢንፎ መጽናናትን ይመኛል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።